አዋሽ ባንክ ባንክዎን በእጅዎ በሚል መሪ ሀሳብ የዲጂታል ባንኪንግ ንቅናቄ ማስጀመሪያ መርሃ ግብር በአዲስ አበባ አካሄደ። የዲጂታል ባንኪንግ ንቅናቄው ዋና ዓላማ ደንበኞች የትኛውንም የአገልግሎት ክፍያዎች በዲጂታል ባንኪንግ እንዲፈጽሙ ግንዛቤያቸውን ለማሳደግ ያለመ ነው ተብሏል። ቴዎድሮስ ደሴ ተጨማሪ አለው።
30 ዓመታትን ያስቆጠረውና በሀገሪቱ ከ8300 በላይ ቅርንጫፎች ያሉት አዋሽ ባንክ አዳዲስ የሞባይል መተግበሪያዎችን በማምጣት በጥሬ ገንዘብ ያለውን የግብይት ስርዓት በ digital banking አገልግሎት እየሰጠ እንደሆነ ከባንኩ የተገኘው መረጃ ያመላክታል። አዋሽ ባንክ ባንክዎን በእጅዎ በሚል መሪ ሀሳብ ከዛሬ ህዳር 23 2017 ዓ.ም ጀምሮ እስከ ታህሳስ 30 2017 ዓ.ም የሚቆይ የዲጂታል ባንኪንግ ንቅናቄ መርሃ ግብር አስጀምሯል። መርሃ ግብሩን ያስጀመሩት የአዋሽ ባንክ senior chief marketing officer አቶ ዮሐንስ መርጋ ባንኩ በአሁኑ ሰዓት አዳዲስ ቴክኖሎጂዎችን በማምጣትና ዲጂታል ባንኪንግን ለደንበኞች በማስተዋወቅ ዘመናዊ የፋይናንስ አገልግሎት ለመስጠት እየተጋ መሆኑን ተናግረዋል።
አዋሽ Pro mobile banking፣ አዋሽ Pro Merchant ና POS merchant አገልግሎቶችን ማስተዋወቅና ማነቃቃት ኢላማ ያደረገ ነው። ይህ የ digital banking ንቅናቄ አዋሽ ባንክ digital transformation በማፋጠን በመላው ኢትዮጵያ የላቀ ባንክ አጠቃቀም እንዲስፋፋ እንዲሁም በኢንዱስትሪው ለውጥ በማምጣት የመዘጋጀቱ ማሳያ ነው።
ባንኩ የሚሰጠውን የባንኪንግ አገልግሎት ለማቀላጠፍ ከሚያስችሉ የሞባይል መተግበሪያዎች መካከል አዋሽ ብር Pro mobile banking አንዱ ሲሆን መተግበሪያው ለአጠቃቀም ፈጣን፣ ቀላል፣ ምቹና አስተማማኝ መሆኑን ተናግረዋል።
ይህ መተግበሪያ ከዚህ ቀደም ደንበኞች ሲጠቀሙበት ከነበረው አዋሽ ብር መተግበሪያ በእጅጉ የላቀ እና ደንበኞች በቀላሉ የሂሳብ እንቅስቃሴያቸውን የሚከታተሉበት፣ የአየር ሰዓት የሚሞሉበት፣ ኤሌክትሮኒክ ፍጆታቸውን የትምህርት ቤት፣ የአየር መንገድ፣ የዲኤስቲቪ፣ የካናል ፕላስ፣ የጉዞጎ፣ የፌዴራል ቤቶች ኮርፖሬሽን አገልግሎት ክፍያ እንዲሁም የዌብስፕሪክስ እንደዚሁም የዋይፋይ ክፍያዎችን የሚያከናውኑበት።
የባንኩ chief digital banking officer ከፍያለው ሽፈራው በበኩላቸው የንቅናቄው ዋና ዓላማ ደንበኞች የትኛውንም የአገልግሎት ክፍያዎች በ digital banking እንዲፈጽሙ ግንዛቤያቸውን ለማሳደግ ያለመ ነው ብለዋል።
አሁንም branch እያሰፋን መሄድ መቀጠል አንችልም። አንደኛ ውድ ነው፣ ሁለተኛ ተደራሽነታችንንም ገድቦታል ወይም እየገደበው ነው። ስለዚህ በዲጂታል ህዝቡ ጋር መድረስ አለብን። በ merchant ኦቻችን በኩል በህዝቡ በአጠቃላይ awareness ኡ ሲያድግ ነው እና የዛሬው አንዱ የመጀመሪያው ዓላማው ህዝቡ በአጠቃላይ public ኡ ስለ digital banking ያለውን awareness ወይም ደግሞ ግንዛቤ ማሳደግ የመጀመሪያው ዓላማችን ነው።
በዲጂታል ባንኪንግ ንቅናቄው የተሻለ አፈጻጸም ላላቸው ደንበኞች የሞባይል ቀፎና የብር ሽልማት እንደሚበረከትም ተጠቁሟል።